የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ዘመቻ ጀመሩ። መንግስት የግለሰቦችን መሬት መቀማት ጀመረም። የአዲስ አበባ ፖሊስ የባለ ሀብቱን ገዳዮች መያዙን አስታወቀም። ምርጫ ቦርድ በህወሓት ላይ አዲስ ውሳኔ ሊሰጥ ነው። ደሞዝ ያልተከፈላቸው መምህራን የጉልበት ስራ እንዲሰሩ መገደዳቸው ተገለጸ። ዶናልድ ትራምፕ የባይደንን ውሳኔ እንደሚሽሩ ተገለጸ። እንዲሁም በእስራኤል እና በሐማስ መካከል ስለተፈጠረው አዲስ ነገር እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። መንግስት የግለሰቦችን መሬት መቀማት ጀመረም። የአዲስ አበባ ከተማ አስተዳደር በህጋዊ መንገድ የተያዙ የግለሰብ መሬቶችን እየነጠቀ መሆኑ ተገለጸ። በተለይም በመርካቶ በርካታ ነጋዴዎች የሚተዳደሩበትን ቦታ ለመንጠቅ በካቢኔ መወሰኑ ተሰምቷል። የመርካቶ ነጋዴዎች የተጠየቁትን ከፍተኛ ታክስ ቢከፍሉም ቦታቸው እንደሚወሰድባቸው እንደተነገራቸው ነው የተናገሩት። መርካቶ ከጣና ህንፃ ጎን በንግድ ስራ የሚተዳደሩ ነጋዴዎች ከዚህ ቀደም ራሳቸው ቦታው ላይ እንደሚያለሙ ተነግሯቸውና ተደራጅተው እየተንቀሳቀሱ ባሉበት ወቅት የሚታየው ደብዳቤ ደርሷቸው ለስብሰባ መጠራታቸውን ተናግረዋል። ደብዳቤው በአዲስ አበባ መስተዳደር የመሬት ልማት ጽሕፈት ቤት የተጻፈ ሲሆን ስፋታቸው 3984 እና 14466 ካሬ ሜትር የሆኑ እነዚህ መሬቶች ለመንግስታዊ የፌዴራል ቤቶች ኮርፖሬሽን ተላልፎ እንዲሰጥ የከተማው ካቢኔ መወሰኑን ይገልጻል። የሚገርመው ነገር ከዚህ ቀደም ከነበረው ጋር ሲነጻጸር ከፍተኛ ግብር እንድንከፍል ተደርገንና ፍቃድ አድሰን እፎይ ስንል ይህ መሆኑ ነው የሚሉት ነጋዴዎቹ ውሳኔውን እንደማይቀበሉ ገልጸው ፍትህ እንደሚሹ ተናግረዋል። የከተማ አስተዳደሩ ፍትሐዊ ውሳኔ እንዲወስንም ነጋዴዎቹ ጠይቀዋል። ምርጫ ቦርድ በህወሓት ላይ አዲስ ውሳኔ ሊሰጥ ነው። ብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባ እና የምርጫ ስነ ምግባር አዋጅ ላይ ማሻሻያ ለማድረግ ማሰቡን አስታውቋል። ለዚህም ይረዳው ዘንድ ከሚመለከታቸው አካላት ጋር ውይይት እያደረገ የሚገኘው ቦርዱ በተለያዩ የአዋጁ አንቀጾች ላይ ማሻሻያ ማድረጉን ገልጿል። ህወሓትን በሚመለከት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ከጠቅላላ ጉባኤ ጋር በተገናኘ በረቂቁ ላይም ሆነ በልዩ ሁኔታ የሚመዘገቡ ፓርቲዎች የሚተዳደሩበት ደንብ በመኖሩ ህጉና ደንቡ በሚያዘው መሰረት በቦርዱ የሚወሰን ይሆናል ብለዋል። ምርጫ ቦርድ በቅርቡ ባወጣው መግለጫ ፓርቲው ጠቅላላ ጉባኤ እንዲያደርግ የተሰጠውን ጊዜ እንዲጠቀም አሳስቦ እንደነበር ይታወሳል። ይህንንም በሚመለከት ህወሓት ከሰሞኑ ባወጣው መግለጫ የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤ አካሂዱ የሚለውን ጨምሮ ሌሎች ትዕዛዞችን ከመስጠት ተቆጥቦ የተፈጠሩ ልዩነቶች በፖለቲካዊ ውይይት ለመፍታት የተጀመረው ጥረት በማስቀጠሉ ላይ ሊያተኩር ይገባል ሲል ኮንነዋል። ደሞዝ ያልተከፈላቸው መምህራን የጉልበት ስራ እንዲሰሩ መገደዳቸው ተገለጸ። በአማራ ክልል አንዳንድ አካባቢዎች ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታውቋል። በአካባቢዎቹ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ መቆየታቸውን የገለጸው ማህበሩ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ እየሆነ ነው ብሏል። ለወራት ደሞዝ ያልተከፈሉ መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት አቶ ሽመልስ አበበ ናቸው። በዚህም ቀጣዩ የመምህራኑ ዕጣ ፈንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዝዳንት የትምህርት ስራውንም ወደ ኋላ ጎትቶታል ብለዋል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በአንዳንድ አካላት ይከለከላሉ የተባለ ሲሆን ተማሪዎቹም ወደ እነኛ አካባቢዎች ሲሄዱ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚደርሱ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራንን የተመለከቱ ችግሮች በሁሉም አካባቢ አይነትና መጠናቸውን እየቀያየሩ መቀጠላቸውም ነው የተገለጸው። የአዲስ አበባ ፖሊስ የባለሀብቱን ገዳዮች መያዙን አስታወቀም። ከ20 ቀን በፊት ታዋቂው የአክሰስ ኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ምሽት 1 ሰዓት ተኩል ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ መዘገቡ ይታወሳል። የአዲስ አበባ ፖሊስ ዛሬ ይፋ ባደረገው መረጃ የባለሀብቱን ገዳይና አስገዳይን ይዞ ምርመራ እያጣራ መሆኑን አስታውቋል። ወንጀሉን በመፈጸም የተጠረጠረውን መኮንን ዮሐል ይፍሩ የተባለውን ግለሰብና አብዩ አይተነው ፈንታን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋጨፌ ከተማ ላይ በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልና የምርመራ ስራ በቁጥጥር ስር ውለዋል ያለው ፖሊስ፣ የወንጀሉ ፍሬ የሆነው ንብረትነቱ የአቶ አብዩ አይተነው ፈንታ የው ቁጥር የሌለው ማካሮቭ ሽጉጥና ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው ግድያ ከተፈጸመባቸው በኋላ ቀብራቸው በሳሊተ ምሕረት ቤተክርስቲያን ተፈጽሟል። የኮንዶሚኒየም ተመዝጋቢዎች ዘመቻ ጀመሩ። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት ተመዝጋቢዎች ዘመቻ ጀመሩ። በ2005 ዓ.ም በ40/60 እና በ20/80 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ በሺዎች የሚቆጠሩ ነዋሪዎች የማህበራዊ ሚዲያ ዘመቻቸውን ትላንት ጠዋት መጀመራቸውን ገልጸዋል። በባለስልጣናትና በመንግስት ሚዲያዎች የማህበራዊ ሚዲያ comment መጻፊያ ላይ ስለ ኮንዶሚኒየም ያላቸውን ጥያቄ እያሰፈሩ መሆኑን ተመዝጋቢዎቹ ገልጸዋል። አቦል ዜና በተለያዩ ተተኳሪ የማህበራዊ ሚዲያ ገጾች ላይ ባደረገው ምልከታ ተመዝጋቢዎቹ መልእክታቸውን ደጋግመው ማስፈራቸውን አረጋግጧል። የ13 ዓመታት ኮንዶሚኒየም ቤታችን የት ነው? እኛ የ2005 ዓ.ም አዲስ አበባ የጋራ መኖሪያ ቤት ተመዝጋቢዎች ለ2 አስርት ዓመታት ያህል በትዕግስት ጠብቀናል። እየጨመረ የሚሄደው ወጪና ያልተሟሉ ህልሞች ሲያጋጥሙን ተስፋ የተደረገላቸው ተመጣጣኝ መኖሪያ ቤቶች ተደራሽ አይደሉም። እየጨመረ የሚሄደው ወጪና ያልተሟሉ ህልሞች ሲያጋጥሙን ተስፋ የተደረገላቸው ተመጣጣኝ መኖሪያ ቤቶች ተደራሽ አይደሉም። የአዲስ አበባ ከተማ አስተዳደር አሁን እርምጃ እንዲወስድ እንጠይቃለን። በቅን ልቦና የተመዘገቡ በሺዎች የሚቆጠሩ መብቶች ይከበሩ። የሚገባንን ቤቶች ለመመደብ ግልጽነት፣ ተጠያቂነትና አፋጣኝ እርምጃ እንጠይቃለን። የለውጥ ጊዜው ነው። ከኛ ጋር ቁሙ። Like፣ share ያድርጉና ድምጻችንን ያጉሉ የሚል መልእክት አስፍረዋል። ይህንን መልእክታቸውን ለአዳነች አቤቤ፣ ለአዲስ አበባ Housing፣ ለ005 Ethiopian Calendar ኮንዶሚኒየም በ hashtag አያይዘዋል። ለ2005 Ethiopian Calendar ኮንዶሚኒየም በ hashtag አያይዘዋል። የማህበራዊ ሚዲያ ዘመቻው ቀጣይነት ያለው በመሆኑ ፍትህን የሚደግፍ ሁሉ ድምፅ እንዲሆናቸውም ተመዝጋቢዎቹ ጥሪ አቅርበዋል። እስራኤል 90 የፍልስጤም እስረኞችን ስትፈታ ሐማስ ደግሞ ሶስት ታጋቾችን መልቀቁ ተገለጸም። የእስራኤል ካቢኔ የጋዛውን ተኩስ አቁም ስምምነት ማጽደቁን ተከትሎ እስራኤል 90 የፍልስጤም እስረኞችን መፍታቷን አስታውቃለች። የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 ቀን 2017 ዓ.ም ተግባራዊ መደረግ የጀመረ ሲሆን፣ በስምምነቱ መሰረት እስራኤል 90 ሴቶችንና ታዳጊ ወንዶች እስረኞችን ስትፈታ ሐማስ ደግሞ ሶስት ታጋቾችን ለቋል። የጋዛው የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ ከሰዓታት በኋላ የተለቀቁት ሶስቱ የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው መደረጉም ተነግሯል። በምትኩም በእስራኤል እስር ቤት ከታሰሩት ፍልስጤማውያን መካከል 69 ሴቶችና 21 ታዳጊ ወንዶች በድምሩ 90 መለቀቃቸውን ሐማስ አስታውቋል። ከዌስት ባንክና ከኢየሩሳሌም የተወሰዱት እነዚህ ፍልስጤማውያን በአብዛኛው በቅርቡ የታሰሩ፣ ፍርድ ቤት ያልቀረቡ ወይም ያልተፈረደባቸው መሆኑን ሮይተርስ ዘግቧል። በመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን፣ ሐማስ ሴቶች፣ ህጻናትና አዛውንቶችን ጨምሮ 33 ታጋቾችን እንደሚለቅ ይጠበቃል። እሁድ ዕለት ከእስራኤል እስር ቤት የተፈቱትን ፍልስጤማውያንን ለመቀበል በርካቶች በዌስት ባንክ ተሰባስበው ታይተዋል። ቅዳሜ ከሌሊቱ 8 ሰዓት ጀምሮ በርካቶች እስረኞቹን ለመቀበል በጉጉት ሲጠባበቁ እንደነበር ተገልጿል። ይህን ተከትሎ እስረኞችን የያዙት አውቶቡሶች ቤይቱንያ በተሰኘችው ከተማ ሲያልፍ ህዝቡ በደስታ፣ በጩኸት፣ በመፈክርና እልልታቸውን ማሰማታቸውን የቢቢሲ ዘገባ አመላክቷል። በቀጣይ በሁለተኛው የስምምነት ዙር ተጨማሪ ታጋቾች የሚለቀቁ ሲሆን፣ የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን፣ ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው መሆኑ ተመላክቷል። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን፣ ይህም ዓመታት እንደሚወስድ ተመላክቷል። በዚህም ምዕራፍ የታጋቾች አስክሬንም ይመለሳል ተብሏል። ዶናልድ ትራምፕ የባይደንን ውሳኔ እንደሚሽሩ ተገለጸ።
ዶናልድ ትራምፕ በይፋ 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። ከ2 ወር በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ ዛሬ በይፋ ስልጣን ተረክበዋል። ከ8 ዓመት በፊት 45ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጽመው የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣናቸውን ለጆ ባይደን አስረክበው ነበር። ከ4 ዓመት እረፍት በኋላ ዳግም የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ዛሬ አመሻሽ በይፋ ቃለ መሐላ ፈጽመው ስልጣን ከተሰናባቹ ፕሬዝዳንት ጆ ባይደን ተረክበዋል። በዶናልድ ትራምፕ ቃለ መሐላ ላይ የቀድሞ የሀገሪቱ ፕሬዝዳንት፣ የሀገራት መሪዎች፣ ዲፕሎማቶችና ተጋባዥ እንግዶች ተገኝተዋል። ወጣቱ የምርጫ አጋራቸው የነበሩት ጄ ቫንስ ደግሞ 50ኛው የአሜሪካ ምክትል ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። ዶናልድ ትራምፕ በቃለ መሐላ ወቅት የአሜሪካን ሀያልነትን እመልሳለሁ ሲሉ ተናግረዋል። ትራምፕ በምረጡኝ ቅስቀሳ ወቅት ስልጣን በያዙ የመጀመሪያው ቀን አምባገነን እሆናለሁ ማለታቸው ይታወሳል። ስልጣን በያዙበት በዛሬው ዕለት ያደርጓቸዋል ተብሎ ከሚጠበቁ ውሳኔዎች መካከል ሰነድ አልባ ስደተኞችን ወደ መጡበት ሀገር እንዲባረሩ መወሰን፣ በቀድሞ ፕሬዝዳንት ጆ ባይደን አስተዳደር የተላለፉ ውሳኔዎችን መሻር፣ የዩክሬን ጦርነትን ማስቆም የሚያስችሉ ውሳኔዎችን ማስተላለፍና መሰል እርምጃዎችን እንደሚወስዱ ይጠበቃል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።